በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? በምሕረቱና በቸርነቱ በይቅርታው ጠብቆና ደግፎ እስከዚች ሰዓት ያደረሰን የሁላችን አባትና አምላክ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በዚህ አስጨናቂ ጊዜ ውስጥ የሁላችን አባት ስለሆነ፣ የሁላችን አምላክ ስለሆነ፣ የሁላችን ጠባቂ፣ የሁላችን መሸሸጊያ፣ የሁላችን እረኛ ስለሆነ ከዚህ ከሚያስፈራው ነገር ሁሉ ይህንን የክፉ ጊዜ አርቆ የደስታን የሐሴትን ጊዜ እንዲያመጣልን መልካም ፈቃዱ ይሁንልን። እግዚአብሔር አምላካችን በዚህን ጊዜ እንድንጸልይ፣ እንድንማማር፣ እንድንማር፣ ይሄ ክፉ ቅጣት በምን ምክንያት እንዴት እንደመጣ ቅዱሳት መጻሕፍትን በማንበብ የቀደመውን ታሪክ በማየት በማጥናት መፍትሄውን ለመፈለግ በመቃተትም ጭምር እንድናሳልፍ እጅግ አስፈላጊ ነገር ነው። ዓለም በሮቿን ዘግታ በጭንቀት ውስጥ ያለችበት ጊዜ ላይ ነው ያለነው። አብያተ ክርስቲያናት እየተዘጉ ነው ወይም ተዘግተዋል። መስሪያ ቤቶች፣ የመንግስት መስሪያ ቤቶች እየተዘጉ ነው። ለመገበያየት እንኳ የማያስችል፣ የምንመገበውን ነገር ወጥተን ለማግኘት ሱቆቹ፣ ስቶሮቹ ባዶ የሆኑበት ጊዜ ላይ ነው ያለነው። ምናልባትም በመጽሐፍ ቅዱስ ውስጥ በዚህ አይነት ደረጃ የመጣ ቅጣት ይኖራል። በኖህ ዘመን የጥፋት ውሃ የሰው ልጅ ሁሉ አጥፍቶታል። ይሄ የመጀመሪያው አስከፊው በመጽሐፍ ቅዱስ ውስጥ የምናገኘው ታሪክ ነው። ኖህና ቤተሰቦቹ ስምንት ነፍሳት እንዲሁም ከእንስሳትም ከአራዊትም ወንድና ሴት ኖህ ወደ መርከቧ ይዟቸው ከገቡት በስተቀር ሁሉ ጠፍቷል። ከዛ በመቀጠልም በሎጥ ዘመን በሰዶምና በገሞራ ሰዎች ኃጢአት ምክንያት ሰዶምና ገሞራ እንደተቃጠለች በመጽሐፍ ቅዱስ ተጽፏል። ያ ውስን ነው። በተወሰኑ ቦታዎች ላይ ማለትም በሰዶምና በገሞራ የተወሰነ ነው። አሁን ያለንበት ግን ዓለምን እያስጨነቀ ያለ፣ ያላነበብነው፣ ምናልባትም ያላስተዋልነው፣ እንደ ቅጣቱ ልክ እየተማርንበት ያልሆነ ትልቅ ቅጣት ላይ ያለ ነው። ስለዚህ ከዚህም የተነሳ በዛሬው ዕለት ከዚህ ቅጣት ወይንም ኮሮና ቫይረስ ምን እንማር በሚል ርዕስ እንማማራለን። ለመፍትሄ ነው የምንማማረው፣ ለማምለጥ ነው። ከቁጣ ለማምለጥ፣ ከቅጣት ለማምለጥ፣ ከበሽታው ለማምለጥ መፍትሄው ምንድን ነው የሚለውን እናያለን። አራት ነገሮችን በዛሬው ዕለት እንመለከታለን። አንደኛ፣ በሽታው ማለትም ከዚህ ቅጣት ምን እንማር ስንል በሽታው ከእግዚአብሔር ለቅጣት እንደመጣ ማመን ነው የመጀመሪያው። ሁለተኛው ቅጣቱን አለማቅለል ማለት አቅላይ አለመሆን፣ ክፉም አያገኘኝም አለማለት። በሶስተኛ ደረጃ በቅጣትም ውስጥ እግዚአብሔር መልካም እንደሆነና ቅጣቱም ለመልካም እንደሆነ ማወቅ፣ የእግዚአብሔርን መልካምነት፣ የእግዚአብሔርን በጎነት፣ የአባትነት ፍቅሩን ማጣጣም መቅመስ እና አራተኛና የመጨረሻው በቅጣቱ መማርና በመከራ ቀን ብቸኛ መሸሸጊያ እርሱ መሆኑን ማመን ማወቅ ያስፈልጋል። እነዚህ አራት ነገሮችን በዝርዝር እንመለከታቸዋለን። እግዚአብሔርን እንድናስተውል በቸርነቱ ይርዳል። አለበለዚያ ቅጣቱ ይቀጥላል። እንዲህ በሮቻችንን እንደዘጋን በሞት ልንዘጋ እንችላለን። በመቃብር ልንከደን እንችላለን፣ ቀባሪ እስከማይኖር ድረስ። ከቅጣት የማንማር ከሆነ ከባድ ነው የሚሆነው መጪው ጊዜ። ስለዚህ እግዚአብሔር አምላካችን በቅጣቱ እንድንመለስና ተምረንበት እንዳንደግመው በቸርነቱ እንዲረዳን መልካም ፈቃዱ ይሁንልን። የመጀመሪያው ከዚህ ቅጣት ከዚህ አሁን ካለው በሽታ ምን እንማር ካልን በሽታው ከእግዚአብሔር ለቅጣት እንደመጣ ማመን መቻል አለብን። ይሄ አንደኛው መፍትሄ ነው። ማለት ማወቅ ያለብን መማር ያለብን ይህን ነው። የመጀመሪያው ቅጣቱ ከእግዚአብሔር እንደመጣ ማመን መቻል አለብን። ለምንድን ነው ይህንን የምለው? ዓለም ከእግዚአብሔር እንደሆነ ስለማታምን፣ የማታምን ትውልድ ስላለች በሽታው ከእግዚአብሔር እንደመጣ የማናምን ከሆነ መፍትሄውን ማግኘት አንችልም። ጥበበኛዋ ዓለም ሁሉን ቻይ ነኝ፣ ሁሉን አውቃለሁ፣ ዓለም በእጄ ናት፣ በቁጥጥሬ ስር ናት የምትለዋ ዓለም መፍትሄ አጥታለች። አቅመ ደካማነቷን አሳይታናለች። ምንም ነገር እንደማትችል ተረጋግጧል። ሀልወተ እግዚአብሔርን የሚክዱ ሰዎች ወደ እግዚአብሔር የሚጮሁበት ጊዜ ቀርቧል። ለዚያ ነው በሮቿን የዘጋችው። ታላቂቱ ከተማ በሮቿን ዘግታለች። በሰዎች መብት ላይ እንኳ ሳይቀር ጣልቃ እየገባች የምታስፈራራዋ ያለ እኔ ኃያል የለም የምትለዋ ከተማ በሮቿን ዘግታለች። በጭንቀት ውስጥ ተውጣ ነው ያለችው። ባለስልጣናቱ መግለጫ በመግለጫ ሆነዋል። የማያምኑ ሳይቀር ጸልዩ ወደ ማለት እየመጡ ነው። ይሄ መልካም ነገር ነው፣ እግዚአብሔር ይመስገን። የማያምኑ ሰዎች ወደ ማመን ከመጡ መልካም ነው፣ መፍትሄ ይኖራል። ስለዚህ በሽታው ዓለም እንደሚፈልገው አይነት መቀበል የለብንም። ለምሳሌ ምንድን ነው እየተባለ ያለው? ዓለም የራሷን መፍትሄ እየፈለገች ነው። መፍትሄው ይሄ ቅጣቱ የመጣ ወይንም ይሄ በሽታ ኮሮና ቫይረስ የመጣው ከዚህ ነው ከዚህ ነው ትላለች። አንዴ ከውሻ ነው፣ ከእንስሳት ነው፣ ከዚህ ነው፣ ከተለያየ መላምቶቿን እያሳየችን ነው፣ እየነገረችን ነው። ግን ይሄ መፍትሄ አይሆንም። ከየትም ይምጣ፣ ከእንስሳት ይምጣ፣ ከጫካም ይምጣ፣ ከሰውም ይምጣ፣ ከምንም ይምጣ እግዚአብሔር እምኀበ አልቦ ሀበቦ፣ ከሌለ ነገር ወደ አለ ነገር ያመጣል። እምኀበ ቦ ሀበ አልቦ፣ ካለም ነገር ወደማይኖር ነገርም ይወስዳል። እግዚአብሔር ከየትም ያመጣል። ካለ ነገር ያመጣል፣ ከሌለም ነገር ያመጣል። ስለዚህ ከእንስሳትም ይምጣ፣ ከሰውም ይምጣ፣ ከአራዊትም ይምጣ፣ ከአዕዋፋትም ይምጣ፣ በፍጥረቱ እግዚአብሔር ሰውን ያስተምራል።
ከዚያ ነው መማር የቻልን። ይህ ቅጣቱ ከእግዚአብሔር እንደመጣ ነው ማመን ያለብን እንጂ ይሄ በሽታው የውሻ ነው ብለን መፍትሄውን ከውሻ ልናገኘው አንችልም። በሽታው ከሰው ነው የመጣ ብለን መፍትሄውን ከሰው ልናገኝ አንችልም፣ አልቻልንም። ይኸው ሐኪሞቹ ተመራማሪዎቹ ለበሽታው መድኃኒት አላገኙለትም። የዓለም ጥበብ ከንቱ እንደሆነ እግዚአብሔር እያሳየን ነው። ምንም እንደማንችል አቅማችንን እግዚአብሔር እያሳወቀን ነው። ስለዚህ ምንም ነገር መፍትሄ ከሌለው በሽታው ከቅጣቱ ከእግዚአብሔር እንደመጣ ማመን ነው። ለምንድን ነው የሚጠቅመን ካልን መፍትሄው ከእርሱ ስለሆነ ነው። እንዳመጣው መመለስ ስለሚችል እግዚአብሔር ያመጣውን እግዚአብሔር ይመልሰዋል። እግዚአብሔር ያመጣውን ሰው አይመልሰውም። እግዚአብሔር ያመጣውን ኃያላን አይመልሱትም። ነገስታቱ አይመልሱትም። ባለስልጣናቱ አይመልሱትም። ጠበብቶቹ የዚህ ዓለም ጠበብቶች ጥበብ ከንቱ እንደሆነ እያየን ስለሆነ እነሱ መፍትሄ አያመጡም። ዓለም እጽዋት ቆረጣ ገብታለች፣ ግን ከእጽዋት በሽታው አይገኝም። መፍትሄው ከእግዚአብሔር ስለሆነ ቅጣቱ ከእግዚአብሔር እንደመጣ ማመን ነው። የመጀመሪያው እርሱ ነው። ከዚህ በሽታ ይሄንን ማመን መቻል አለብን። በየትኛውም መንገድ ይሁን ከዚህ ነው ከዚህ ነው ከዚህ ነው ሲጨንቀን ብዙ ነገር እያወራን ነው፣ እየተደዋወልንም ከዚህ ነው አሉ የመጣው፣ ከቻይና ነው የመጣው፣ ከዚህ ጋር ቦታ ነው የመጣው። ከየትም ይምጣ ከየትም ይምጣ ፍጥረት ሁሉ የእግዚአብሔር ነው። ስለዚህ ከእግዚአብሔር እንደመጣ የመጀመሪያው መማር ያለብንና ማመን ያለብን ይህንን ነው። ችግሩን መረዳት ለችግሩ አንድ መፍትሄ ነው። ቅጣት እንደሆነ ካመን ለቅጣቱ መፍትሄ አንዱ መፍትሄ ይሄ ነው። ስለዚህ ከየት ነው የመጣው የሚለው ይቀጥላል። አሁን እየተማርን ያለነው ቅጣቱ ከእግዚአብሔር እንደመጣ ማመን መቻል አለብን። ይህንን በእውነት መጽሐፍ ቅዱስ ምን ይላል? እናንተ ያልተቀጣችሁ ትሆናላችሁን? በምድር በሚኖሩ ሁሉ ላይ ሰይፍን እጠራለሁና ያለ ቅጣትም አትቀሩም ይላል። በትንቢተ ኤርምያስ ምዕራፍ 25 ቁጥር 29 ያለ ቅጣት አትቀሩም ነው የሚለው። ያለ ቅጣት እግዚአብሔር አልተወንም፣ አይተወንም። እግዚአብሔር ይቀጣል። ስለዚህ ቅጣቱ ከእግዚአብሔር እንደመጣ ልጆቹ አይደለም አጥፍተናል ብለን ማመን መቻል አለብን። በጥፋታችን ምክንያት፣ በኃጢአታችን ምክንያት፣ በበደላችን ምክንያት ከእግዚአብሔር ቅጣቱ እንደመጣ ማመን መቻል አለብን። ይህንን ያደረግን እንደሆነ ወደ መፍትሄው እንሄዳለን፣ ወደ ንስሐ እንሄዳለን። ይህንን ያደረግን እንደሆነ ወደ እግዚአብሔር እንጮሃለን፣ እናለቅሳለን። እናም ከእግዚአብሔር መፍትሄውን እናገኛለን ማለት ነው። ስለዚህ የመጀመሪያው ቅጣቱ ይሄ በሽታ የመጣው ከእግዚአብሔር እንደሆነ ሊያስተምረን ሊቀጣን እግዚአብሔር እንድንመለስ ከኃጢአታችንም ፈልጎ እንደመጣ እንዳመጣብን ማመን መቻል አለብን። ሁለተኛ ቅጣቱን አለማቅለል ነው። ቅጣቱን አቅላይ አለመሆን፣ ክፉ አያገኘኝም ምንም አልሆን። ብዙዎቹ እንዲህ ሲሉ እንሰማለን። በዓለም ላይ በዓለም የመጣ ነገር ነው ይሄ። እንደ ዓለም የመጣውን ነገር እንደ ዓለም እቀበለዋለሁ። ምን ያስፈራኛል? ምን ያስጨንቀኛል? የምንል ሰዎች አለን። በቃ ያቀለልነው አለ። እኔ በግሌ አይምጣብኝ እንጂ አለማለት፣ ይህንን ማለት የለብንም። እንደ ቀላል ነገር የምንመለከተው ከሆነ ወደ መፍትሄ መሮጥ አንችልም። መፍትሄ ለማምጣት መቃተት አንችልም። መጾም አንችልም። መስገድ አንችልም። ማልቀስ አንችልም። እንዲሁ ለብ እንዳልን ነው የሚተፋ ውሃ ሆነን ነው የምንቀረው። ስለዚህ አቅላይ መሆን የለብንም። በሽታውን ማቅለል የለብንም። የምናከብደው ከሆነ በዚያ ልክ እንቃትታለን፣ እንደክማለን። ወደ መፍትሄው እንሰግዳለን፣ እንጾማለን፣ እናለቅሳለን፣ እናነባለን። ስንጮህ እግዚአብሔር ይራራልናል። አባት አይደለ? መሐሪ አይደለ? ይቅር ባይ አይደለ? ቁጣው የራቀ አይደለ? ምሕረቱ የቀረበ አይደለ? ሰማይ ከምድር እንደሚርቅ ምስራቁ ከምዕራብ እንደሚርቅ እንዲሁ መዓቱን እግዚአብሔር ከኛ አራቀ ይላል ዳዊት። ወበከመ ይርቅ ሰማይ እምድር፣ ሰማይ ከምድር እንደሚርቅ እግዚአብሔር ምሕረቱ የቀረበ መዓቱ የራቀ ነው። ግን ባለቀስን ባነባን ቁጥር ነው። እውነት ለመናገር ከሆነ በቅጣቱ ልክ እየተጨነቅን አይደለም። በቅጣቱ ልክ ልብ አድርጉ። 7 ቢሊየን ሕዝብ በዓለም ላይ ከዚያም በላይ ነው። በዓለም ላይ የሚኖረው ሁሉ በዚህ ጉዳይ የማይጨነቅ የለም። ሁሉን አንድ ያደረገ ነው። ባለጠጋ የለም፣ ድሃ የለም፣ ነጭ የለም፣ ጥቁር የለም፣ ሃይማኖት ያለው የለም፣ ሃይማኖትም የሌለው የለም። ሁሉም እኩል ነው። ሁሉንም ባለስልጣናቱንም ተራውን ሕዝብ የሚያስጨንቅ የሚያስጠብብ ክፉ ጊዜ ላይ ነው ያለነው። ስለዚህ ይህንን ጊዜ አቅልለን መመልከት አንችልም። እንደው እናቅለው ብንልም በደንብ እናስተውል። ከበሽታው ቀጥሎ ምንድን ነው የሚመጣው? አሁን ሁሉም በሩን ዘግቶ ከተቀመጠ ቀጣዩ ምንድን ነው የሚሆነው ብለን ስናስተውል ረሃብ ነው የሚመጣው። አስተውሉ። ሰው ካልሰራ መኖር አይችልም። ረሃብ መጣ ማለት ደግሞ ሞት መጣ ማለት ነው። ከረሃብ ጦር ይሻላል። በሽታው ይዞብን የሚመጣ ነገር አለ። ሁሉም በሮቹን ዘግቷል፣ በር ዘግቷል። አብያተ ክርስቲያናት ሳይቀር ያስዘጋ በሽታ ነው። መጮህ የነበረበት ሰው ወደ ቤተ ክርስቲያን ሄዶ ነው አይደለ? ቤተ ክርስቲያን እንኳን ሄደን እንዳንጮህ ተሰብስቦ በሚገናኙ ሰዎች መካከል በሽታው የሚከሰት አደረገው እግዚአብሔር። ስለዚህ ሰው ካልሰራ መኖር እንደማይችል ግልጽ ነው። በተለይ በዚህ በምዕራቡ ዓለም ባደጉት ሀገሮች day to day ቀን በቀን በምንሰራው ነገር ነው የምንኖረው። ስለዚህ አንድ ቀን እቤት መዋል ከቤት መዋል ምን አይነት የኢኮኖሚ ድቀት እንደሚያመጣ ግልጽ ነው። ስለዚህ ረሃቡ ይመጣል። በሽታው ቶሎ የማይወገድ ከሆነ፣ ከእግዚአብሔር መፍትሄ የማይመጣ ከሆነ፣ ጮኸን መፍትሄ የማናመጣ፣ ቅጣቱን ሳናቀለው በቅጣቱ ልክ ቅጣቱን አክብደን በማየት የማንጮህ ከሆነ ከበሽታው ቀጥሎ ረሃብ ይመጣል። በደንብ አስተውሉ። ረሃብ መጣ ማለት ጦርነት መጣ ማለት ነው። ሰው ተኝቶ አይሞትም። መጽሐፍ ቅዱስ ውስጥ እናት የልጇን ስጋ እንደበላች ተጽፏል። እናት በነቢዩ ኤልሳ ዘመን ረሃብ ሆኖ በሰማርያ የልጇን ስጋ የበላች እናት አለች። የአርጋብ ኩስ በብር ተሽጧል፣ ተበልቷል። በዚያ ዘመን የማይበላውን ነገር ሰውን እስከ መብላት ያደርሳል ረሃብ። ከረሃብ እምነ ረሃብ ይኄይስ ኲናት፣ ከረሃብ ጦር ይሻላል። ስለዚህ በሽታው ረሃብን ይዞ ይመጣል። ረሃቡ ደግሞ ምኑ ያመጣል? ጦርነትን ያመጣል። ማንም የተዘጋውን ቤት ሁሉ እየከፈቱ መዝረፍ ይጀመራል። እርስ በርሱ መተላለቅ ነው የሚሆነው። ስለዚህ በሽታውን አቅልለን ማየት የለብንም ነው። ሁለተኛው መፍትሄ እርሱ ነው። ልጄ ሆይ፣ መጽሐፍ ቅዱስ እንደሚነግረን ልጄ ሆይ የጌታን ቅጣት አታቃልል ነው የሚለው። አታቃልል፣ በሚገስጽህም ጊዜ አትድከም ይላል መጽሐፈ በዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ከቁጥር 5 ላይ ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም። መዛል የለብንም። በቅጣቱ መንቃት ነው ያለብን፣ መበርታት ነው ያለብን እንጂ ቅጣቱን የምናቀለው ከሆነ የበለጠ እግዚአብሔርን የምናበሳጭ ነው የሚሆነው። ታውቃላችሁ፣ ቅጣቱን የምናቃልል ከሆነ እግዚአብሔርን ማበሳጨት ነው የሚሆነው። መጽሐፍ ቅዱስ እንዲህ ይለናል፣ ኃጢአተኛ እግዚአብሔርን አበሳጨው ይላል። ኃጢአተኛ ማንን አበሳጨው? እግዚአብሔርን አበሳጨው። ምን ብሎ? እንደ ቁጣውም ብዛት አይመራመረውም፣ በእርሱ ፊት እግዚአብሔር የለም። በማን ፊት? በኃጢአተኛ ፊት እግዚአብሔር የለም። መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶችንም ሁሉ ይገዛቸዋል፣ በልቡም ይላል ለልጅ ልጅ አልታወክም ክፉም አያገኘኝም። መዝሙረ ዳዊት መዝሙር 10 ቁጥር 4 እስከ 6። ኃጢአተኛ እግዚአብሔርን አበሳጨው፣ በልቡ ይላል ለልጅ ልጅ አልታወክም ክፉ አያገኘኝም ይላል። ቅጣቱን ማቅለል የለብንም። የእግዚአብሔርን ቅጣት ማቅለል የለብንም። እግዚአብሔርን ማበሳጨት ነው። ታውቃላችሁ፣ ልጆች እያለን ወላጆቻችን የማይነካውን ስንነካ ተው ይሉናል፣ ይገስጹን ነበረ። ተው አትንካ ይሉናል። በጎሪጥም እያየን እንነካለን። ተው ይላሉ። ተው እያሉ ደጋግመን ደጋግመን የምንነካ ከሆነ ይቀጡናል፣ ይበሳጩብናል፣ ይቆጣሉ። እግዚአብሔርም እንዲህ ነው። አባት አይደለ እግዚአብሔር? ተው ይላል። አሁንም የምንነካ የማይነካውን እርም የሆነውን ነገር ስንነካ፣ ተው ሲለን ስንነካ እግዚአብሔር ይበሳጫል፣ እናም ይቀጣናል። መጽሐፍ ቅዱስ የሚነግረን እርሱ ነው። ምን ያደርገኛል ለልጅ ልጅ አልታወክም ክፉም አያገኘኝም አትበል ነው የሚለው። ይሄ እግዚአብሔርን ያበሳጨዋል። ክፉ ያገኘናል። ምንም አልሆን ያልን የምናደርግ ከሆነ ወላጆቻችን እንደሚቀጡን እንደሚበሳጩብን ምንም እንኳ ቢታገሱን ጽዋው ከሞላ ይቀጡናል። ከገደብ ካለፍን ይቀጡናል። እግዚአብሔርም ቅጣቱን የምናቀለው ከሆነ እግዚአብሔር ሲቀጣን መመለስ ነው ያለን። ተው ሲለን መተው ነው። ቅጣቱን ግን አሁንም መሳቂያ የምናደርገው ከሆነ ይቀጣናል ነው። ማቅለል የለብንም። ማቅለል የለብንም። በኖህ ዘመን የሆነው ይሄ ነው። በኦሪት ዘፍጥረት ምዕራፍ 6 ጀምሮ መጽሐፍ ቅዱስን ስናነብ የሰው ልጅ ኃጢአት ሲበዛ እግዚአብሔር ሰውን በመፍጠሩ ተጸጸተ ይለናል። እግዚአብሔርን እንዲጸጸት በባህሪው ጸጸት የለበትም፣ ግን የኃጢአታቸውን ልክ መናገር ነው። ሰውን በመፍጠሩ ተጸጸተ ነው የሚለው። ኖህ ብቻ ጻድቅ ሆኖ ተገኘ። ስለዚህ መርከብን ሲሰራ በዙሪያው የነበሩ ሰዎች ይስቁበት ነበር። ይሄ ሽማግሌ አረጀ፣ ጃጀ፣ ምን እየሰራ ነው ሲሉት የምድንበትን መርከብ እየሰራ ነው ይላቸው ነበር። አሁን የጥፋት ውሃ ከሰማይ ከመጣ መርከብ ላይ ሆነ ልታመልጥ ነው? አይጃጀህ ኖህ ይሉት ነበር። ኖህ ግን የእግዚአብሔርን ድምፅ ይሰማ ነበረ። አላቃለለውም ቁጣውን። መዓቱን እንደሚመጣ ተማረበት። መርከብን ሰራ፣ ዳነ። ሰዎቹ ግን አቅላይ ሆኑ። መጣ፣ የጥፋት ውሃ መጣ፣ እያሰጠማቸው በሄደ ቁጥር ጎርፉ ሲመጣ አሁንም ያገቡ ይጋቡ ነበር ነው የሚለው መጽሐፍ ቅዱስ። ያገቡ ይጋቡ ነበር። በዝሙት ውስጥ ነበሩ። በክፉ ስራቸው ውስጥ ጸኑ። በዛው በአቋማቸው ማዕበል እስኪያሰጥማቸው ድረስ ይስቁ ነበረ። ኖህን ይልቁንም እንደኛ መቼ ነው ቅጣቱ የሚመጣው? ከ120 ዘመን እንደዛ ከሆነ በ100 ዘመን እንደ ልባችን እንሁንበት፣ እንደኛ ናና ተዝናና ይሉት ነበር። ኖህ ግን 120 ዘመንን አስቦ መርከብን ሰራ። ብዙ ዘመናትን አስቦ መርከብ ይሰራ ነበር። ቅጣቱ መጣባቸው። ምን ማለት ፈልጌ ነው? ቅጣቱን ማቅለል የለብንም። እንደ ዓለም ነው የመጣ፣ እንደ ዓለም የመጣውን ነገር እኔ ምን ማድረግ እችላለሁ የምንል ከሆነ መጸለይ አንችልም፣ ማልቀስ አንችልም፣ መስገድ አንችልም። በቃ ስልክ በመደዋወል በማውራት እውነት ለመናገር አሁን እያስጨነቀን ያለ እሱ ነው። የጠጠረ ልብ ነው ያለን። ተቸግረናል። እንባችን አልመጣም፣ መምጣት አልቻለም። መቼ እንደምናለቅስ እግዚአብሔር ይወቀው። ዓለም በሮቿን ዘግታ ማልቀስ ካልቻለን፣ ዓለም በሮቿን ዘግታ በእግዚአብሔር ፊት መውደቅ ካልቻለን፣ አሁንም ስለ ኑሮ፣ አሁንም ስለ ሆድ፣ አሁንም ስለ አዲሱ ፕሮጀክታችን የምናስብ ከሆነ በእውነት ይህ ትልቅ ቅጣት ነው። እግዚአብሔር ከዚህ በእውነት ከደነደነው ልባችን ይመልሳል። ስለዚህ ሁለተኛው ቅጣቱን አለማቅለል ነው። ይሄ እግዚአብሔርን ያበሳጨዋል ነው። ቅጣቱን የሚያመጣው እንድናለቅስ ነው። መፍትሄ እንድናፈላልግ ነው። ጌታ ሆይ አድነን እንድንለው ነው። ቅጣቱ እንደዛ ነው፣ እንደዛ ነው። ስለ ባቢሎን ግልሙትና ነቢዩ ኢሳይያስ የተናገረው ሸክም አለ። በትንቢተ ኢሳይያስ ምዕራፍ 47 ቁጥር 10 ላይ እንዲህ ይላል፣ በክፋትሽ ታምነሻል፣ የሚያየኝ የለም ብለሻል፣ ጥበብሽና እውቀትሽ አታለውሻል፣ በልብሽም እኔ ነኝ ከኔ በቀር ሌላ የለም ብለሻል ይላል። ይቺ ዓለም እንዲህ ነበረች፣ አሁንም ናት። በጥበቧ የምትመካ ከኔ ውጭ ሌላ የለም የምትል፣ በክፋቷ የምትተማመን። እንዴ እውነት ለመናገር ከሆነ በዚህ ዘመን እኮ ነው ለሰይጣን የአምልኮ ቦታ ቤት የተሰራለት። በዚሁ በምንኖርባት አሜሪካ የሰይጣን ቤት እኮ አለ። ሰይጣን በግልጽ ሐውልት ተሰርቶለት የሚመለክበት። ይህንን ነው እግዚአብሔር በዚህ ይበሳጫል፣ በዚህ ያዝናል። የሰይጣን ቤት ሰዶምና ገሞራ የጠፉበትን የኃጢአት ወንድ ለወንድ ሴት ለሴት ፈቃድ አግኝቶ እንዲያውም እነሱን መቃወም ወንጀል ሆኖ ጸድቆላቸዋል። በዚህና በዚህ ምክንያት ቅጣቱ እንደመጣ ማመን እና ከዚያ መመለስ ነው። እና ጌታ ሲያስተምር በትዕቢቷ ባላት ነገር ከፍ ከፍ ያለችውን ከተማ ሲገስጽ እንዲህ ብሏል። በማቴዎስ 11 ቁጥር 23 ላይ አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽን? እስከ ሰማይ ከፍ አልሽን? ወደ ሲኦል ተወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና ይላል። አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽን? ወደ ሲኦል ተወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን ሰዶም እስከ ዛሬ በኖረች ነበር ብሎ ጌታ አስተምሯል። አለን ጥበባችን ያዋጣናል የሚሉ በጥበባቸው፣ በሀብታቸው፣ በንብረታቸው፣ በቴክኖሎጂያቸው፣ በሚሳኤላቸው የሚታመኑ ዓለምን አንዴ ማጥፋት እችላለሁ የሚሉት በራቸውን ዘግተዋል። እነዚህን ከተሞች እግዚአብሔር ዛሬም ይናገራቸዋል። እንዲህ ብሎ ይሳለቅባቸዋል። ወእግዚአብሔር ይሳለቅ ላዕሌሆሙ፣ እግዚአብሔር ይሳለቅባቸዋል። ምን ብሎ? ወደ ከፍ ከፍ ወደ ሰማይ ከፍ ብለሻልን? ትወርጃለሽ ወደ ሲኦል። እውነቴን ነው የምላችሁ፣ ይቺ አሜሪካ በዚህ ሳምንት ውስጥ ብቻ ምን ያህል የኢኮኖሚ ድቀት እንደሚደርስባት በአስጨናቂ ሁኔታ ውስጥ እንዳለን ግልጽ ነው። ወደ ሲኦል እየወረደች ያለችበት ጊዜ ላይ ነው ያለነው። አብረን ነው የምንወርደው፣ ደግሞ እዚሁ ነው ያለነው። ስለዚህ ቅጣቱን ማቅለል የለብንም። ለምን አለማቅለላችን ወደ ንስሐ እንድንሮጥ ያደርገናል። ንስሐ ደግሞ መፍትሄ ነው። ሶስተኛ፣ በቅጣትም ውስጥ እግዚአብሔር መልካም እንደሆነና ቅጣቱም ለመልካም እንደሆነ በጎነቱን መልካምነቱን ማጣጣም መቻል አለብን። አስተውሉ። በቅጣቱ ውስጥ እግዚአብሔር ጨካኝ እንደሆነ የማይራራ እንደሆነ የምናምን ከሆነ ይህ ትልቅ ስህተት ነው የሚሆነው። እግዚአብሔር መልካም ብቻ ነው። የጨለማ አምላክና የብርሃን አምላክ አለ ብለው የሚያመልኩ የሚያምኑ ነበሩ፣ አሁንም ይኖራሉ። ክፉውን ጨለማውን የክፉ አምላክ ፈጠረ፣ ብርሃኑን ደግሞ የብርሃኑ አምላክ ደጉ አምላክ ፈጠረ ብለው የሚያምኑ አሉ። እኛ እንደዚህ ብለን አናምንም። የጨለማውም የብርሃኑም የቀኑም አምላክ እግዚአብሔር እንደሆነ እናምናለን። ይሄ አምላክ ደግሞ መልካም ነው። እግዚአብሔር ሰማይና ምድር ፈጠረ፣ ቀንም ሆነ ማታም ሆነ ጠዋትም ሆነ እያለ ከተናገረ በኋላ ያም እግዚአብሔር መልካም እንደሆነ አየ ተብሎ ነው የተጻፈው። ጨለማውም ብርሃኑም መልካም እንደሆነ እግዚአብሔር አየ ተብሎ ነው የተጻፈው። መልካሙ እግዚአብሔር ሰማይና ምድርን ፈጥሯል። እግዚአብሔር መልካም ነው። ስለዚህ የእግዚአብሔርን መልካምነት የማንረዳ ከሆነ የእግዚአብሔርን ምሕረት ማየት አንችልም። የእግዚአብሔርን ይቅርታ ማየት አንችልም። የእግዚአብሔርን ፍቅር ማወቅ አንችልም፣ ማየት አንችልም። እግዚአብሔርን እንደ ጨካኝ አድርገን የምንቆጥረው ከሆነ እንዴት ዓለምን በሮቿን አዘጋ ብለን ስናምን እግዚአብሔር መልካም ስለሆነ መልካምነቱ በቅጣት እንድንመለስ እንደሆነ ማመን መቻል አለብን። አባት መልካም ስለሆነ አይደል የሚቀጣው? እንደዛ እኮ ነው።
አባት መልካም ስለሆነ ነው ልጆቹን የሚቀጣው። እውነት ነው። ሳናውቅ ልጅ እያለን ወላጆቻችን ሲቀጡን ቅር ይለን ነበረ። እያወቅን ስንሄድ ግን፣ እየበሰልን ስንሄድ፣ እያደግን ስንሄድ ግን ያ ቅጣት ለመልካም እንደሆነ ይገባናል። እንዲያውም ወላጆቻችንን ለመጦር፣ ለማገዝ፣ ለመርዳት እንጥራለን። እግዚአብሔር መልካም ስለሆነም ይቀጣናል። መጽሐፍ የሚለው እሱ ነው። ጌታ የሚወደውን ይቀጣዋልና ነው የሚለው። ጌታ የሚወደውን ምን ይለዋል? ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። ቅጣቱን የሚቀበለውንም ልጅ ሁሉ ይገርፈዋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። ዕብራውያን 12 ቁጥር 6 እስከ 8። ጌታ የሚወደውን ነው የሚቀጣው ነው የሚለው። ጌታ የሚቀጣው የሚቀበለውን ልጅ ሁሉ እርሱን ይገርፈዋል። ለመቀጣት ታገሱ፣ ቅጣቱን መታገስ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ማን ነው? ወላጅ ሆኖ የማይቀጣ ልጁን እየወደደው ጥፋት ሲያጠፋ እንዲመለስ የማያስተምረው ማን ነው? መልካም ከሆነ ይቀጣዋል። ሁሉ የቅጣት ተካፋይ ሆኗል ነው የሚለው። ሁሉ ሁሉ ሲል የእግዚአብሔር ልጅ የሆነው ሁሉ የቅጣት ተካፋይ ነው። ያለ ቅጣት ግን ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። አስተውሉ። ዲቃላ አባቱን የማያውቅ ማለት ነው። አባቱን የማያውቅ እናቱ ብቻ የምታሳድገው ልጅ አለ እና በእናቱ ላይ ቅምጥል ሆኖ ያድጋል። አባቱ ስለማይቆጣው ጎረቤት እንዳስመረረ ነው የሚያድገው። ባለጌ የባለጌ ልጅ እየተባለ እኩይ ወልድ ያጼል አባሁ ወእሙ፣ ጅል ልጅ እናት አባቱን፣ ክፉ ልጅ እናት አባቱን ያሰድባል ተብሎ እንደተጻፈ ጅል ልጅ ሁልጊዜም እናት አባቱን ነው የሚያሰድበው። ስለዚህ ይሄ ያልተቀጣ ልጅ አባት የሌለው ልጅ ዲቃላ ይባላል። እኛ ግን የእግዚአብሔር ልጆች ስለሆን ዲቃሎች አይደለንም። አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን። አባ ብለን እኮ ነው የምንጠራው እግዚአብሔርን። አባት እኮ ብለን ነው የምንጠራው እግዚአብሔርን። እኛ የሐዲስ ኪዳን ልጆች አባታችን ሆይ በሰማያት የምትኖር እንለዋለን። አባታችን ነው። አባ ብለን አንተ እንለዋለን እግዚአብሔር። ብዙ ቅዱሳንን አንቱ የምንላቸው ቅዱሳን አሉ። በትውፊት በቤተ ክርስቲያናችን ውስጥ አቡዬ አንቱ እንላለን። አቡነ ገብረ መንፈስ ቅዱስ፣ ተክለ ሃይማኖትን አንቱ እንላለን። እግዚአብሔርን አንቱ አንለው። አባትን አንቱ ማለት ነውር ነው። አባት አንቱ አይባልም ማለት የስጋ አባት የወለደ አባት አንቱ አይባልም። የንስሐ አባቶቻችንን አንቱ እንላቸዋለን። መነኮሳቱን፣ ሽማግሌዎቹን፣ አረጋውያንን፣ አረጋውያትን፣ ባልቴቶቹን አንቱ እንላቸዋለን። በማክበር ነው ስለምናከብራቸው። እግዚአብሔርን ግን በማክበርም ቢሆን አንቱ አንለውም፣ አንተ ነው የምንለው። ወላጅ አባት ምንም እንኳ ብናከብራቸው አንቱ ብለን አንጠራቸውም። አባት ነው መድኃኔዓለም። እግዚአብሔር አባት ስለሆነ አንተ እንለዋለን፣ አባታችን እንለዋለን። በትከሻው ላይ፣ በደረቱ ላይ፣ በጭኖቹ ላይ፣ በክንዶቹ ላይ እንደፈለግን የምንፈላሰስበት አባታችን ነው። የሚያቀማጥለን አባት ነው እግዚአብሔር። ግን ያለ ቅጣት ግን አይተወንም። ዝም ብሎ የሚተው አባት ግን አይደለም። የሚቀጣ ስርዓት የሚያስይዝ አባት ነው። ስለዚህ በቅጣት ውስጥ እግዚአብሔር መልካም እንደሆነ እንጂ ይሄ ቅጣት ሲመጣ እግዚአብሔር ጨካኝ ነው፣ እግዚአብሔር እንዴት ይህን ሁሉ ነገር ያመጣል ብሎ እግዚአብሔርን ማማረር የተገባ ነገር አይደለም። እግዚአብሔር መልካም ነው። አሁንም መልካም ነው። በሮቹም ተዘግተው መልካም ነው። አብያተ ክርስቲያናትም ተዘግተው መልካም ነው። መዓትም እየወረደ መልካም ነው። ለምን? ለቅጣቱ ለማስተማሪያ ስለሆነ፣ ቅጣቱ ለመልካም ስለሆነ ነው።
ነቢዩ ናሆም ስለ ነነዌ በተናገረው ሸክሙ ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው ነው የሚለው። እንዲያውም ነቢዩ ናሆም ምዕራፍ 1 ከቁጥር 1 ጀምሮ የእግዚአብሔርን መልካምነት ከመናገሩ በፊት እንዲህ ይላል። እግዚአብሔር ቀናተኛና ተበቃይ አምላክ ነው ይላል። እግዚአብሔር ምንድን ነው? ቀናተኛና ተበቃይ አምላክ ነው። በቀለኛ አምላክ ነው። መልካም ነው እኮ እግዚአብሔር፣ ግን ምንድን ነው? ቀናተኛ ነው፣ በቀለኛ አምላክ ነው። እግዚአብሔር እግዚእ መስተበቅል፣ ዳዊትም ተናግሯል። እግዚአብሔር ጌታ ተበቃይም ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል ይላል። አያችሁ፣ ለጠላቶቹ ለማያምኑት፣ ለሚያምኑት ቅጣቱን ለትምህርት ያመጣል፣ ለማያምኑት ግን ለፍርድ ያመጣል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር መልካም ነው። እግዚአብሔር ግን በደለኛውን ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው ካለ በኋላ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። ስለዚህ እግዚአብሔር መልካም ነው ስንል አይቀጣም ማለታችን አይደለም። እግዚአብሔር መልካም ነው ስንል አይገስጽም ማለታችን አይደለም። እግዚአብሔር መልካም ነው ስንል ያለ ቅጣት ይተወናል ማለት አይደለም። ይቀጣናል። ኃይሉን ነው የሚያሳየው። ናሆም ተበቃይ አምላክ ነው፣ ያደቃል ጠላቶቹን ካለ በኋላ በዚህም ውስጥ ግን እግዚአብሔር ምንድን ነው? መልካም ነው። ስለዚህ በዚህ አሁን ባለው በሽታ ውስጥ አብያተ ክርስቲያናት ቢዘጉም ችግር ቢመጣም እግዚአብሔር ምንድን ነው? መልካም ነው። መልካምነቱን ማጣጣም አለብን። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ጣዕሙ ወታእምሩ፣ እግዚአብሔርን ቅመሱት እወቁት። ከመ ኄር እግዚአብሔር ደግ እንደሆነ፣ ሩሩ እንደሆነ፣ ይቅር ባይ እንደሆነ እግዚአብሔርን እወቁት፣ አጣጥሙት ይላል ዳዊት። ቅመሱት ይላል። የእግዚአብሔርን መልካምነት መቅመስ፣ የእግዚአብሔርን ምሕረት መቅመስ፣ በእንባ ሆነን የምናገኘውን ምሕረቱን መቅመስ፣ በስግደት ሆነን የምናገኘው ምሕረቱን መቅመስ፣ ማጣጣም፣ ስለ ቸርነቱ ማውራት፣ ስለ ምሕረቱ ማውራት፣ ግን ቁጣውን አለማቅለል፣ ጨዋ ልጆች እንድንሆንለት እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። አራተኛ እና የመጨረሻ የምናየው ከዚህ ቅጣት ከዚህ በሽታ ምን እንማር ካልን በቅጣቱ መማርና በመከራ ቀን ብቸኛ መሸሸጊያ እርሱ መሆኑን ማመን ነው። በቅጣቱ መማር አለብን። እንደው እውነት ለመናገር ስጋት አለኝ። እንደ አንድ ግለሰብ ስጋቴ የግሌ ብቻ ስለ ራሴም ጭምር ነው የምሰጋው። ስጋት አለኝ፣ ፍርሃት አለኝ። ምንድን ነው ስጋትህ ካላችሁኝ፣ ቅጣቱ ይሄ ትምህርቱ ቶሎ ሳይገባን ቀርቶ ክፍል እንዳንደጋግምና የቅጣቱ ትምህርት በአስከፊ ሁኔታ እንዳይቀጥል ስጋት አለኝ። ቶሎ የማንማር ከሆነ ክፍል እንደጋግማለን። ክላሱ መደጋገም ነው የሚሆነው። ሰነፍ ተማሪ የተሰጠውን ትምህርት የሚሰጠውን ትምህርት በደንብ ካልተከታተልና በርትቶ ካላጠና ይወድቃል። ደግሞ እዛው አንደኛ ክፍል፣ ደግሞ አንደኛ ክፍል፣ ደግሞ አንደኛ ክፍል። እግዚአብሔር በኩረጃ ማለት ዝም ብሎ ሳይገባን አያሳልፈንም። እየደጋገምን እንድንማር ያደርገናል እንጂ አያሳልፈንም። ስለዚህ ስጋቴ ቅጣቱ ሳይገባን ቀርቶ እንዳንደጋግመው፣ እንዳይጨምር፣ እንዳይቀጥል፣ ስጋቱ በሽታው እንዳይቀጥል፣ ሞቱ እንዳይቀጥል፣ ካልተማርን ይቀጥላል። እግዚአብሔር እንድንማር ይርዳል። እስኪ ራሳችሁን መርምሩ። ምን እያደረጋችሁ ነው? አብያተ ክርስቲያናት ይዘጉ ተብሎ እኛም ጭምር መመሪያ መልእክቱን ስናስተላልፍ ምን ተሰማችሁ? እንዲህ እንደ ቀላል ነገር አያችሁት? እንዴት የእግዚአብሔር ቤት ይዘጋል? የምናለቅስበት የምናነባበት ችግር ውስጥ ነው ያለነው። ደንድነናል። እና እንዳንጸልይ ምንድን ነው አዚም የሆነብን ነገር? እንዳናለቅስ ያደረገን ምንድን ነው? አሁንም እየሳቅን ነው። አሁንም አልገባንም። መቼ ነው የሚገባን? ዓለም በሚጨነቅበት ጉዳይ ላይ የማንጨነቅ ከሆነ ኃጢአተኛው ዓለም መቼ ነው የሚመለሰው? መቼ ነው የሚመለሰው? መቼ ነው የምንማረው? መቼ ነው የሚገባን? ማን ሲያስተምረን ነው የሚገባን? መፍትሄ ብለን የምንፈልገው ሽንኩርትና ፌጦ ጠጡ ብሉ። ከገዳም አባቶች ተናገሩ። አባቶች ለበሽታ ማስወገጃ ፌጦና ነጭ ሽንኩርት ብሉ ብለው እንደዚህ ነው የሚያስተምሩት አባቶች። ይሄ የመበለት ወሬ የምታወሩ ተረታ ተረት፣ ይሄ ዓለምን በሮቿን ደጆቿን ያዘጋ እንቅስቃሴ እንዲቆም ያደረገውን ጉዳይ በሽንኩርትና በፌጦ ነው በዝንጅብል ነው እንዲህ ነው መፍትሄ የምንፈልገው? እንደዚህ ነው እግዚአብሔር እንደዚህ ነው እንድንማርለት የሚፈልገው? አሁንም ወደ ሽንኩርት፣ አሁንም ወደ ሙዝ፣ አሁንም ወደ ሻይ፣ አሁንም ስለ እንጀራ በዚህ ምክንያት እንደመጣ ነው የምናምነው በሽታው። እዛ ገዳም ውስጥ ያሉ መንነው ዓለምን ትተው የተቀመጡት ሰዎች ሽንኩርት ብሉ ብለው በአባቶች ላይ እስከ መቼ ነው የምትሳለቁ? እንደዚህ ያላችሁ ሰዎች እንዲህ ያለውን አቅላይነት ከየት ነው ያመጣ ነው? ቁጣውን በዚህ ደረጃ ነው? ከማን ነው የምንማረው እንዴ? እግዚአብሔር ሲያስተምር ቁጭ ብሎ መማር ነው እንጂ እግዚአብሔር የቤት ስራ ሲሰጠን በስነ ስርዓት ሰርተን መገኘት አለብን። እግዚአብሔር ዝም ብሎ አያሳልፍም። እግዚአብሔር እውነተኛ መምህር ስለሆነ ዝም ብሎ አያሳልፍም፣ አያዳላም። አስተምሮ ሲገባን ነው የሚያሳልፈን። ፈተናውን ከራሳችን መስራት ካልቻልን ቢያንስ እንኮርጅ እንኮርጅ። ሰርተን ማለፍ የማንችል ከሆነ ከሌሎቹ እንኮርጅ። ከሌሎቹ ኮርጀን ከሌሎቹ ሰርተን ለማለፍ እንሞክር። ምን ማለት ነው መኮረጅ? ኃጢአት ነው። እኔ የምላችሁ ኩረጃ ከአባቶቻችን ኃጢአትና በደል ከነሱ ንስሐ እንማር ነው። በራሳችን ቅጣት መማር ካልቻል ከተቀጡት እንማር ማለት ነው። እንኮርጅ ማለት ነው። እኛ ስንቀጣ ካልገባን ከተቀጡት እስኪ እንማር። በኖህ ዘመን ከነበረው የጥፋት ውሃ እንማር፣ እንኮርጅ። ይሄንን በሎጥ ዘመን ከነበረው እሳት እንማር፣ ያንን እንኮርጅ። ከግብፃውያን መቅሰፍት እንማር፣ እንኮርጅ። ከነዚህ ተምረን እስኪ እንለፍ እንጂ እግዚአብሔር ዝም ብሎ ያሳልፋል በኩረጃ ማለት አይደለም። እግዚአብሔር እውነተኛ መምህር ስለሆነ ሳያስተምር ሳይገባን አያሳልፈንም። እና ስጋት የሱ ነው፣ ቅጣቱ እንዳይቀጥል። አሁን የማንመለስ ከሆነ ረሃቡ ይመጣል። ረሃቡ ሲመጣ የማንመለስ የማንጮህ ከሆነ ጦርነቱ ይመጣል። በጦርነት የማንማር ከሆነ እንዲህ እየሞትን እያለቅን ወደ ሲኦል ነው የምንወርደው። ንስሐ የማይገባ ሰው ወደ እግዚአብሔር መንግስት አይገባም። ግልጽ ነው ይሄ። እግዚአብሔር መልካም ነው፣ ግን ፈራጅም ነው። እውነተኛ ፈራጅ ነው። እውነተኛ ዳኛ ነው። እውነተኛ ፈራጅ ነው።
ስለዚህ ከቅጣቱ መማር ነው፣ ተምረንበት ነው ማለት ያለብን ነው። መጽሐፍ ቅዱስ ምን ይላል? ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ ይላል ልበ አምላክ ዳዊት። ደስ የሚለኝ ጥቅስ ነው ይሄ ጥቅስ። በመዝሙረ ዳዊት መዝሙር 118 በቅንፍ 119 ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። አሁን ያለው ጭንቀት ስርዓቱን እንማር ዘንድ እያስጨነቀን እንደሆነ ልንማር ይገባል። ይሄንን መረዳት መቻል አለብን። ለዚህ ነው ዳዊት ያስጨነቅከኝ ስርዓትህን እማር ዘንድ ነው አለ ዳዊት። እግዚአብሔር የሚያስጨንቀው ለምንድን ነው ካላችሁ ስርዓትን እንማር ዘንድ። ስርዓት አልባ ስንሆን ስርዓትን እንማር ዘንድ ያስጨንቀናል። ያ ደግሞ ምን ይላል ዳዊት? መልካም ሆነልኝ ነው የሚለው። ይሄንን ዘመን የኮሮና በሽታ መልካም እንዲሆንልን፣ ለመልካም እንዲሆንልን፣ ስርዓትን እንማር ዘንድ እንዲሆንልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። በሮቻችን ተዘግተው እንዳይቀሩ እግዚአብሔር ይርዳል። ስለዚህ መልካም እንደሆነ ይሄ ለመልካም እንደሆነ ለትምህርት እንደሆነ ይሄንን መማር መቻል አለብን። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ ይላል ዳዊት። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 7 ላይ ልበ አምላክ ዳዊት ከሳኦል እጅ እግዚአብሔር ባዳነው ጊዜ፣ ከጦርነት ባመለጠ ጊዜ፣ ከሳኦል ጦር ባመለጠ ጊዜ እንዲህ አለ፣ ጸራኅኩ ኀበ እግዚአብሔር፣ ኀበ እግዚአብሔር፣ ወደ እግዚአብሔር ጮኽኩ በችግሬ ጊዜ። ጸራኅኩ በምንዳቤ ኀበ እግዚአብሔር፣ በችግሬ ጊዜ በጭንቀቴ ጊዜ ወደ እግዚአብሔር ምን አልኩኝ? ጮኽኩ። መጮህ ያስፈልጋል። በቁጣው ጊዜ መማር መቻል አለብን። እና ምንድን ነው የሚለው? ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ወደ ጆሮ የሚገባ ጸሎት ያስፈልጋል። መማር መቻል አለብን። መማር መቻል አለብን። እግዚአብሔር በዚህ አይነት መንገድ በቅጣቱ መማር፣ በመከራ ቀን ስንማር ብቸኛ መሸሸጊያ መሆኑን ማመን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን ምንድን ነው? መሸሸጊያ ነው። ብቸኛ። ለዚህ ነው ዳዊት ወደ አምላኬ ጮኽኩ ያለው። መሸሸጊያችን እርሱ ነው። በአውሎና በወጀብ መካከል መንገድ አለው፣ ይመጣል እግዚአብሔር። በበሽታው መንገድ ማለፍ የሚችለው እርሱ ብቻ ነው። ሌሎቻችን ስናልፍ ይይዘናል በሽታው። እግዚአብሔር ግን በዚህ ሁሉ ደዌያት በእርሱ ዘንድ ምንድን ናቸው? ሕማማት በእርሱ ዘንድ ምንድን ናቸው? በጭንቀት ውስጥ ያላችሁ ሰዎች፣ በሕማም ውስጥ ያላችሁ ሰዎች፣ በዚህ ውስጥ እግዚአብሔር መንገድ አለው። ብቸኛ ማምለጫ፣ የማምለጫ አለታችን ነው፣ ዋስትናችን ነው። ስለዚህ እግዚአብሔር መልካም እንደሆነ በመከራም ቀን መሸሸጊያ እንደሆነ ማመን፣ መልካምነቱን ማመን፣ ርኅራኄውን ማመን፣ ይቅርታውን ማመን፣ ደግነቱን ማመን። በቅጣት የምንመለስ ከሆነ፣ የምንጾም የምንሰግድ ከሆነ እግዚአብሔር መልካም እንደሆነና ብቸኛ መሸሸጊያ እንደሆነ የምንረዳ ነው የሚሆነው። መጽሐፍ ቅዱስ እንዲህ ይለናል፣ አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ምን ብትል ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። ለምን? እኔ ፈዋሽህ እግዚአብሔር ነኝና ነኝ። በደንብ አስተውሉ። አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ የእግዚአብሔርን ቃል መስማት ያስፈልጋል። መስማት ብቻ አይደለም የሚለው፣ በፊቱ የሚበጀውን ሰምተህ ብታደርግ፣ መስማት ብቻ አይደለም የሚለው፣ ትእዛዙንም ብታደምጥ፣ ማድመጥም ያስፈልጋል። አሁን እየሰማን ነው እንጂ እያደመጥን አይደለም። ማድመጥ ወደ ንስሐ ይወስዳል።
ብታደምጥ፣ ማድመጥ ብቻ አይደለም፣ ስርዓቱን ሁሉ ብትጠብቅ፣ ስርዓቱን ብቻ መጠበቅ ብቻ አይደለም ማድረግም ጭምር፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። የበጉ ደም እኮ ተጽፎብናል። ታስተውላላችሁ አይደለ? በኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ ነው ይህንን ቃል የምናገኘው። እኔ ፈዋሽ ነኝ ይላል። እግዚአብሔር ፈዋሽ ነው። ብቸኛ ማምለጫ ነው። መድኃኒታችን ነው የምንለው ጌታችንን ኢየሱስ ክርስቶስን መድኃኒታችን እንለዋለን። የታለ መድኃኒትነቱ ዛሬ በእኔና በእናንተ ሕይወት ውስጥ? የክርስቶስ ቤተ ክርስቲያን ተዘጋች። ከካህናት በስተቀር ለአገልግሎት ለቅዳሴ ከሚሄዱ በቀር ምዕመናን እየተራቡ ነው፣ ቤቱን እየተጠሙ ነው፣ እያለቀሱ ነው። ምን እናድርግ እያሉ ነው። መድኃኒታችን እኮ ነው የምንለው ጌታ። መድኃኒትነቱ የሚሰራው ግን ለሚያምኑት ነው። መድኃኒትነቱ የሚሰራው ግን መድኃኒታችን ለሚሉት ብቻ ሳይሆን በሽተኞች እንደሆኑ ለሚያምኑ ነው። በሽታችንን ማወቅ አለብን። ለዚህ ነው በመጀመሪያ ቅጣቱ ከእግዚአብሔር እንደመጣ፣ በሽታው ከእግዚአብሔር እንደመጣ፣ እኛ በሽተኞች እንደሆን ማመን ነው የመጀመሪያው መፍትሄ ያልነው። ለዚህ ነው። ስለዚህ እኛ በሽተኞች እንደሆን ስናምን መድኃኒታችን ክርስቶስ ይፈውሰናል። ኢየሱስ ማለት መድኃኒት ማለት ነው። ስሙ ኃይል አለው፣ ፈዋሽ ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩ ይፈኑ አርዳኦ ለጸላኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ስሙን ለሚጠሩት የሚጣፍጥ ነው። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ለሚበላው የሕይወት እንጀራ ነው። የሕይወት ነው የሚለው ጊዜያዊ እንጀራ አይደለም፣ የዘላለም ሕይወት ነው። ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ለሚጠማ ሰው ጽዋ የሕይወት ጽዋ ነው። ጽዋዐ መድኃኒት፣ መድኃኒት ዓለምን የሚፈውስ መድኃኒት ነው። የመድኃኒት መጠጥ ነው። ጽዋዐ መድኃኒት የመዳኛ መጠጥ ነው። የድነት መጠጥ ነው። ለምን? ምን አይነት እንዴት ላለ ሰው? ለዘይጸምኦ፣ ለሚጠማ ሰው ሳይጠማ ቢጠጣ ያስታውከዋል። ሰው ሳይጠማ ደጋግሞ ደጋግሞ ቢጠጣ ወደ ልቡ ገብቶ አይሰራለትም። ለተጠማው ነው ክርስቶስ መድኃኒት የሚሆነው። በሽተኛ ነኝ ብሎ ለሚወስደው እሱ ምንድን ነው ካላችሁ መድኃኒት ነው። ከመ ይባርኩነ ይፈኑ አርዳኦ፣ እንዲባርኩን ልጆቹን መምህራንን ይልካል፣ ይልካል። ለጸላኢነ ይጽብኦ ወልታሁ ነሢኦ፣ ጋሻውን ይዞ ጠላቶቻችንን የሚጣላንን ነገር ይጣላዋል ነው የሚለው። እግዚአብሔር እግዚእ መስተበቅል፣ እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ። እግዚአብሔር ጠላትን ይቀጠቅጣል፣ ስሙም እግዚአብሔር ነው። ለዚህ ነው ጠላቶቻችን ይጣላዋል ነው የሚለው። ጋሻውን ይዞ ይጣላዋል። ማንን? ጠላቶቻችንን። ለማን ነው? ለሚያምኑበት ዋልታቸው፣ ጋሻቸው፣ ትምክታቸው፣ ኃይላቸው፣ ጉልበታቸው ኢየሱስ ክርስቶስ ለሆነላቸው ይቀጠቅጠዋል ጠላታችን።
እግዚአብሔር አምላካችን ይህንን በሽታ ይቀጥቅጥልን። ዲያብሎስ ነው፣ ሌላ አይደለም፣ ሰይጣን ነው። በሰላምታ የእግዚአብሔርን ሰላም የእግዚአብሔርን ኃይል የምንጨባበጥበት የምናደርግበትን እግዚአብሔርን የምናመሰግንበትን ሰላምታችንን በሰላምታችን እግዚአብሔር እንዳናመሰግነው በፍቅር እንዳንተቃቀፍ ሰይጣን አደረገን። እግዚአብሔር ይህንን ጠላትን ከእግራችን በታች ይቀጥቅጠው። ስለዚህ ለማጠቃለል ያክል በዛሬው ዕለት ከዚህ ቅጣት ወይንም ደግሞ ከኮሮና ቫይረስ ምን እንማር? ቤቶቻችንን፣ ደጆቻችንን፣ መስሪያ ቤቶቻችንን፣ አብያተ ክርስቲያናትን ካዘጋው በሽታ ዓለምን እያሳቀቀ እያስጨነቀ ካለው በሽታ ምን እንማር ስንል አንደኛ በሽታው ከእግዚአብሔር ለቅጣት እንደመጣ ማመን፣ ሁለተኛ ቅጣቱን አለማቃለልና አቅላይ አለመሆን፣ ክፉ አያገኘኝም ብሎ ተዘልሎ አለመቀመጥ፣ ተገቢ የሆነ ፍርሃት ሊኖር ይገባል። ሶስተኛ በቅጣትም ውስጥ እግዚአብሔር መልካም እንደሆነ ቅጣቱም ለመልካም ለማስተማሪያ ለተግሳጽ እንደመጣ ማወቅ፣ መልካምነቱን ማጣጣም። አራተኛ በቅጣቱ መማርና በመከራ ውስጥ ብቸኛ መሸሸጊያ አዳኙ እርሱ እንደሆነ ማመን ነው። ዓለም አላዳነንም። ይኸው ብቸኛው እርሱ ብቻ ሆኖ ቆመ። እኔ በአንድ በኩል ደስ ይላል። የዓለምን ጥበብ ከንቱ አደረገ እግዚአብሔር፣ አሳየን። በመጽሐፍ የተረክነውን የግሪክን ጥበብ የአይሁድን ተአምር ከንቱ ያደረገ ዓለምን ያሽመደመደ እግዚአብሔር ብቸኛውን መሸሸጊያ እንደሆነ እያስተማረን ነው። በዚህ ደስ ይለናል። አያድንም። ሰይጣንን ማምለክ አያድንም። ኢኮኖሚያችን አያድነንም። ሚሳኤል አያድነንም። ይኸው በሽታን አያርቅም። ሚሳኤል አያድንም። የታለች ያች ታላቂቱ ከተማ? የታለች? የታለች? እኔን የሚያክል የለም የምትለዋ በትዕቢት ከፍ ከፍ ያለችዋ ደረቷን ነፍታ የምትሄደው ያች ከተማ ዛሬ አንገቷን ደፍታለች፣ ዝቅ ብላለች። ሰዎች እንዳያዩዋት ተደብቃ እየሄደች ነው። በእምቡጭ ይኸው ወደ ታች ተንበርክካ እያየናት ነው። እየተሽለከለከች ሰው እንዳያያት አድፍጣ እየሄደች ነው። የታለ ያ ኃይሏ? እግዚአብሔር ብቻውን ኤልሻዳይ ነው። እግዚአብሔር ብቻውን መሸሸጊያ ነው። እግዚአብሔር ብቻውን አዳኝ ነው። አማኞች በዚህ አይነት ሕይወት ውስጥ መኖር መቻል አለብን። ይኸውላችሁ ንስሐ እንግባ። ከንስሐ በኋላ ምንም ይምጣ። ምክንያቱም እኛ ሀገራችን በሰማይ ነው። ምክንያቱም እኛ አባት አለን፣ እግዚአብሔር አባታችን ነው። ምክንያቱም እኛ በዚህ ዓለም ነዋሪዎች አይደለም፣ የምንሄድ ነን። ጊዜያዊ የሆነ ይሄ ድንኳን የሆነ መኖሪያችን ቢፈርስ በሰማይ በሰው እጅ ያልተሰራ መኖሪያ አለን ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ አለን። ይሄ ድንኳን ነው። ድንኳኑ ይፍረስ። ድንኳን የሚነቀል ነው በባህሪው። ድንኳን ከቦታ ቦታ የሚተከል ነው። ድንኳን ከቦታ ቦታ የሚተከል የሚንቀሳቀስ ነው። ምድራዊ መኖራችን ድንኳን ነው ነው የሚለው ሐዋርያው። ስለዚህ ይሄ ቢፈርስ እንኳን ሌላ በእጅ ያልተሰራ ሌላ የዘላለም ቤት አለን ነው። ሌባ የማይሰርቀው ማኅደር ዘኢይሰረቅ፣ ሌባ የማይሰርቀው ማኅደር፣ ወንድቅ ዘኢይትነሠት፣ ዶዘር የማያፈርሰው ሕንፃ ውእቱ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ነው። ብርሃን ዘሰደዶ ለጽልመት፣ ጨለማን ያሳደደው ብርሃን፣ ወማኅቶት ዘአብርሆ ለኵሉ ዓለም፣ ዓለምን ያበራው ፋና ውእቱ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ነው። አርዑት ሠናይ ወጾር ቀሊል፣ ቁጣው ቢበዛም ምሕረቱ ግን ከዚያ የሚበዛ፣ ቁጣው ለቅጣት ቢመጣም ቸርነቱ ግን ለዘላለም የሆነ፣ ምሕረቱ ግን ለዘላለም የሆነ አባት አለን። ስሙ ቡሩክ ይሁን። በመከራ ውስጥ የማይተወን፣ መመለሳችንን ንስሐ እንድንገባለት የሚወድ ግን እንዳንጠፋ ፈቃዱ የሆነ፣ በቅጣት ውስጥ የሚያስተምር፣ በአውሎና በወጀብ መካከል የሚያሳልፍ፣ በእሳት መካከል አሳልፎ ሕይወትን የሚሰጥ፣ ለወዳጆቹ ባህር የሚከፍል፣ የጠላትን ግንብ የሚያፈርስ ብቸኛ መሸሸጊያችን አምላካችን እግዚአብሔር አለን። በአርአያው በአምሳሉ የፈጠረን ለጠላት አሳልፎ የማይሰጠን ብቸኛ አባት አለን እና በዚህ ጊዜ ውስጥ እነዚህን አራት ነገሮችን መማር አለብን ነውና ተምረን ተምረን ወደ ከፍ ወዳለው ወደ ላቀው ደረጃ እንድናልፍ እግዚአብሔር እንደ ሰነፍ እግዚአብሔር ይርዳን። እንደ ሰነፍ ተማሪ class በመደጋገም ማገዶ እንዳንጨርስ እግዚአብሔር ይርዳን። እንደ ሰነፍ ተማሪ ሁልጊዜ ሁልጊዜ አንደኛ ክፍል፣ ሁልጊዜ አንደኛ ክፍል፣ እንደ ጎበዝ ተማሪ በዓመት ሁለት ጊዜ double እንደሚያልፍ ተማሪ በቅጣቱ ተምረን ቶሎ እንድናልፍ እግዚአብሔር ይርዳን። ወደ ከፍታ እንድናልፍ፣ እሳቱን ወደ ማጥፋት፣ በሽታውን ወደ መፈወስ እንድናድግ። አልቻልንም እኮ አሁን አብያተ ክርስቲያናትን እኮ የዘጋው መፈወስ ስላልቻልን ነው እኮ፣ አቅሙ ስለሌለን እኮ ነው። የዓለምን በሽታ ማራቅ ስላልቻልን ነው። አቅም አጠረና እንደ ዓለም መድኃኒት ፍለጋ፣ እጽዋት ፍለጋ ወደ ጫካ የምንገባ እንጂ ወደ እግዚአብሔር ለማስመለጥ የምንተጋበትን አቅም ስላጣን እግዚአብሔር አቅም ይሆነን። ብቸኛ መድኃኒታችን ፈዋሻችን እርሱ ነውና በዚህ በተቀመጥንበት በተዘጉ ደጆች ውስጥ ሰላም ለእናንተ ይሁን ብሎ ደቀ መዛሙርትን ሰላምን የሰጠ አምላካችን እግዚአብሔር ዓለም በሯን በዘጋችበት አንኳኩቶ እነሆ በደጅ ቆሜያለሁ፣ አንኳኳለሁ፣ ድምፄን ማንም ድምፄን ቢሰማ ወደ እርሱ እገባለሁ ከእርሱም ጋር ራት እበላለሁ እንዳለ ሁሉም ዓለም በሮቹን በዘጋበት አንኳኩቶ ከኛ ጋር ራት እንዲበላ ድምፁን እንድንሰማ እርሱን እያየን በፊቱ ተቀምጠን ያ የመከራው ጊዜ አለፈ እንድንለው፣ ያ የችግሩ ጊዜ አለፈ፣ በአንተ አለፍ ነው፣ አመለጥሁኝ፣ ጠላት ወይ ደስ አይበል አመለጥሁኝ እንድንለው፣ በፊቱ ሆነን እንድንማለድ፣ በፊቱ ሆነን በሞገስ በግርማ በጠላት ላይ ቆመን እንድንደንስ፣ በጠላት ላይ ቆመን እንድንጨፍር፣ በጠላት ላይ ቆመን እንድንዘምር፣ በጠላት ላይ ቆመን የድል ዝማሬ እንድንዘምር፣ የድሉን ማህሌት እንድናስተጋባ፣ ከመላእክት ጋር አብረን እንድንዘምር። ጭፈራ ዳንስ ሲባል የዓለምን ዳንስ አይደለም፣ የማህሌቱን ነው፣ እልልታውን ነው፣ ዝማሬውን ነው። በዛ እንድንገለጥ አምላካችን እግዚአብሔር በቸርነቱ ይርዳን። መዓቱን በምሕረት ቁጣውን በትዕግስት እግዚአብሔር አምላካችን ይመልስልን። ማንም የማይችለውን ማንም ያልቻለውን ሊያስመልጠን ያልቻለ አንድም እንኳን እንደሌለ አውቀናል። ጌታ ሆይ በምሕረት ፈውሰን፣ በቸርነት እኔ ፈዋሽህ ነኝ ብለሃልና ፈዋሻችን ኤልሻዳይ ብቸኛው አንተ ነህና መድኃኒትህን ከላይ ላክልን። ስምህ መድኃኒት ነው። ቃልህ መድኃኒት ነው። ዛሬም የሚሰራ፣ የሚነቅል፣ የሚተክል፣ የሚያፈርስ፣ የጠላትን ግንብ የሚያፈርስ፣ የኃጢአትን ባህር ማዕበል የሚከፍል ነውና ኃይልህን አምነን ጉልበትህን ተደግፈን ክንዶችህን ተንተርሰን ከዚህ የመከራ መዓት እንድናልፍ እንድናመልጥ በቸርነትህ እርዳን፣ በቸርነቱ ይርዳን። ወስብሐት ለእግዚአብሔር። ይቆየን።